ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ጉዳይ መጥቻለሁ። በዛሬው እና ተከታዩ ክፍሎች የማጋራችሁ የክስ አቀራረብ ስነ ስርዓትን ይሆናል ማለት ነው። ስንት አይነት የክስ አቀራረብ ስነ ስርዓት አለ? ለምን ለምን ያገለግላሉ? ምን አይነት ክስ ነው በእነኚህ የክስ አቀራረብ ስነ ስርዓት የሚቀርበው የሚለውን በተከታታይ ክፍል የምነግራችሁ ይሆናል ማለት ነው። በመጀመሪያው ክፍል ስለ መደበኛው የክስ አቀራረብ ስነ ስርዓት የምነግራችሁ ሲሆን በሁለተኛው ክፍል ደግሞ በአጭር ስነ ስርዓት ወይም summary procedure በሚባለው የሚቀርበውን የክስ አቀራረብ የምነግራችሁ ሲሆን በሶስተኛ ክፍል ደግሞ በተፋጠነ ስነ ስርዓት የሚቀርበውን የክስ ክፍል አቀራረብ የምነግራችሁ ይሆናል ማለት ነው። ለዛሬ በመደበኛው የክስ አቀራረብ ምን ምን ይታያል የሚለውን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። አንድ የመደበኛ የፍትሐብሔር ክስ የሚጀመረው ከሳሽ የክስ ማመልከቻውን ክርክሩን ለመዳኘት ስልጣን ባለው ፍርድ ቤት መዝገብ ሹም ጋር ሲያቀርብ ነው። የክስ ማመልከቻው የከሳሽን ክስ ምክንያቶች፣ ከሳሽ የሚጠይቀውን ዳኝነት በግልጽ እንዲያመላክትን ሆኖ መቅረብ ይጠበቅበታል። ይህም አመልካች የሚያቀርበው ክስ በተለይም አመልካቹ መብቱን የሚጠይቅበት ፍሬ ነገር በአጭሩ የያዘና በፍትሐብሔር ስነ ስርዓት ሕግ ቁጥር አንቀጽ 222 ስር በተደነገጉት መልኩ መቅረብ ይገባዋል። እንዲሁም የማስረጃው ዝርዝሩ ፍትሐብሔር ስነ ስርዓት ሕጉ አንቀጽ 223 መሰረት ተዘርዝሮ መቅረብ ይኖርበታል ማለት ነው አንድ መደበኛ ክስ ሲከፈት። በመሆኑም ክሱ ላይ የክሱ ግምት የብር መጠን ሊቀርብ ይገባል። የተከሳሽና የከሳሽ ሙሉ አድራሻ እንዲሁም ከፍርድ ቤቱ የሚጠይቀው ዳኝነት በዝርዝር መቀመጥ ይኖርበታል። እንደዚህ ተጽፎ ለፍርድ ቤቱ ሬጅስትራር መቅረብ ይኖርበታል ማለት ነው። በመሆኑም አመልካች ከላይ በገለጽኩት መልኩ ክሱን አሟልቶ፣ ማስረጃዎቹን አደራጅቶ፣ የምስክሮችን ስም ሙሉ ስማቸውን እስከ አድራሻቸው እንዲሁም የከሳሽና የተከሳሽን አድራሻ፣ ከፍርድ ቤቱ የሚጠይቀውን ዳኝነት እና መብቴ ተነካብኝ የሚለውን ፍሬ ሀሳብ ጽፎ ካቀረበ በኋላ የክስ ማመልከቻውን ለፍርድ ቤቱ ሬጅስትራር ወይም የክብር መዝገብ ሹም ማቅረብ ይኖርበታል። አቤቱታው ከላይ በተገለጸው መልኩ ተሟልቶ የቀረበ መሆኑን ሬጅስትራሩ ስለ ትክክለኝነቱ በአቤቱታ አቅራቢ ወይም በወኪሉ መረጋገጡና አለመረጋገጡን በመመርመር አቤቱታው ጉድለት የሌለበት ሆኖ ከተገኘ ተገቢው የዳኝነት ተከፍሎ ፋይሉ ይከፈታል ማለት ነው። ዳኝነት አይከፈልባቸው ተብሎ በልዩ ሕግ ከተደነገጉት አቤቱታዎች ውጪ የትኛውም አቤቱታ ዳኝነት ካልተከፈለባቸው በስተቀር ተቀባይነት አያገኙም ማለት ነው። የመደበኛ ክስ አከፋፈት ይህንን ይመስላል። እንዲህ ከሆነ በኋላ ያ የክስ ቻርጅ ለዳኛው ይቀርብለትና ፍርድ ቤቱ ስረ ነገር ስልጣን አለው ወይ፣ ያስከስሳል ወይስ አያስከስስም የሚለውን እንዲሁም ሌሎች ህጋዊ መስፈርቶችን ዳኛው ከመረመረ በኋላ ለተከሳሽ መልስ እንዲሰጥ ይቀጥረዋል ማለት ነው። በዛ በሚቀጥርበት ወቅት መጥሪያ ነው የሚጻፍለት ለተከሳሽ። ተከሳሽ በዚህን ጊዜ የማይገኝ ከሆነ መጥሪያው በተለያዩ የመጥሪያ አሰጣጥ ዘዴዎች ይደርሰዋል ማለት። ስለ መጥሪያ አሰጣጥ ዘዴዎች ከዚህ በፊት ቪዲዮ ሰርቻለሁ፣ ያንን ማየት ትችላላችሁ። ስለዚህ መጀመሪያ መጥሪያው በእጁ እንዲደርሰው ይደረጋል። አለበለዛ በሚሰራበት ቦታ በጋዜጣ እንዲሁም በሚኖርበት ቤት ላይ እስከ መለጠፍ ይደርሳል ማለት ነው። በእነኚህ መልኩ መጥሪያው ለተከሳሽ ይደርስና መልስ እንዲሰጥ ይደረጋል። ተከሳሽ መልሱን ይዞ ከቀረበ መልሱን መርምሮ መጀመሪያ ደረጃ መቃወሚያ ካለው የመጀመሪያ ደረጃው መቃወሚያው ላይ ብይን ይሰጣል። መቃወሚያው ውድቅ ከተደረገ ደግሞ ወደ ፍሬ ነገር ክርክር ይገባል። ክስ ይደመጣል ማለት ነው። ከክሱም ጭብጥ ይያዝና ምስክሮች ይሰማሉ። ከምስክሮች በኋላ የተለያዩ ጉዳዩን ለማጣራት የሚያስፈልጉ ተገቢ ትዕዛዛቶች ካሉ ዳኛው ትዕዛዝ ይሰጣል ማለት ነው። ዳኛው ትዕዛዝ ከሰጠ በኋላ መረጃውን በደንብ ከመዘነ በኋላ ለውሳኔ ይቀጥረዋል ማለት ነው። በዚህ አግባብ ዳኛው ውሳኔውን ይሰጣል ማለት ነው። ይህ ሁሉ ተከሳሽ ተገኝቶ መጥሪያ ከተቀበለና ከመጣ ነው። If ተከሳሽ መጥሪያ ሳይቀበል ባይገኝና ቢቀርስ የሚለውን በተዘዋዋሪ ላሳያችሁ። ተከሳሽ መጥሪያ ሳይቀበል ቢቀር በተለያዩ መንገዶች መጥሪያው እንዲደርሰው ይደረጋል። ያ ሙከራ ካልተሳካ ባለመገኘቱ ምክንያት ፍትሐብሔር ስነ ስርዓት ህግ ቁጥር አንቀጽ 199 መሰረት መልስ የማቅረብ መብቱ ይታለፍና አመልካች ባቀረበው የማስረጃ መጠን ተመዝኖ ውሳኔ ይሰጣል ማለት ነው። የመደበኛ ክስ አቀራረብ ከሞላ ጎደል ይሄን ይመስላል። ይሄ framework ኡ ነው። Detail የሆኑ ዝርዝር ነገሮች ይኖሩታል። ነገር ግን ይሄኛው የመደበኛ ክስ framework ነው። በዚህ መሃል ውስጥ ጣልቃ የሚገባ ሊኖር ይችላል። መቃወሚያዎች ሊቀርቡ ይችላሉ። ብዙ ነገሮች ሊቀርቡ ይችላሉ። ሆኖም ግን የመደበኛ ክስ አመሰራረት ይሄንን ይመስላል። መጀመሪያ ክሱ ተሟልቶ ለፍርድ ቤቱ መዝገብ ሹም ወይም ሬጅስትራር መቅረብ ይኖርበታል። ሬጅስትራሩ technical ነገሮችን ካየ በኋላ ለዳኛው መዝገቡ ይተላለፋል። ዳኛው ደግሞ legal requirement ኡን ካየ በኋላ መዝገቡ የሚከፈት መስሎ ከተሰማው ደግሞ መዝገቡ ዳኝነቱ አግባብ ከሆነ እንዲሁም ፍርድ ቤቱ የመዳኘት ስልጣን ካለው ተከሳሽ መልስ እንዲሰጥ ይቀጠራል ማለት ነው። ተከሳሽም ቀርቦ መልሱን ይሰጣል። በመልሱ ላይ የመጀመሪያ ደረጃ መቃወሚያ ሊኖር ይችላል። የመጀመሪያ ደረጃ መቃወሚያ ካለው የመጀመሪያ ደረጃ መቃወሚያው መርምሮ ብይን መስጠት ይገባል። የመጀመሪያ ደረጃው መቃወሚያው ተገቢነት ካለው ደግሞ ለምሳሌ ጉዳዩን ፍርድ ቤቱ የመዳኘት ስልጣን የለውም የሚል ከሆነ ፍርድ ቤቱ ጉዳዩን መርምሮ የመዳኘት ስልጣን የለኝም ብሎ ጉዳዩን በብይን ይዘጓል ማለት ነው። ያለበለዚያ የመዳኘት ስልጣን ካለው ደግሞ ተከሳሽ ያቀረበው መቃወሚያ ውድቅ ማድረግ ይችላል ማለት ነው። በመሆኑም ብዙ አይነት መቃወሚያዎች እንዳሉ ከዚህ በፊት በሰራሁላችሁ ፕሮግራም ጠቅሼላችሁ ነበር። ዛሬ ደግሞ ይሄ አሁን እንደ jurisdiction ያለውን ነው ምሳሌ ወስጄ ያነሳሁት። ከዛም ውስጥ ከዚህ በፊት በፍርድ ታይቷል የሚለው ከቀረበ መቃወሚያ ደግሞ በፍርድ ታይቷል አልታየም የሚለውን ጭብጥ ይዞ ጉዳዩን ከመረመረ በኋላ በፍርድ ከታየ በፍርድ ታይቷል ብሎ ይዘጋዋል። በፍርድ ካልታየ ግን መቃወሚያውን ውድቅ አድርጎ በፍሬ ነገር ላይ ክርክር ወይም ክስ እንዲሰማ ያደርጋል። ክሱ ከተሰማ በኋላ ተገቢ የሚባሉ ከሳሽ በክሱ ላይ፣ ተከሳሽ በመልሱ ላይ የጠቀሳቸው ማስረጃዎች ወይም ምስክሮች ይሰሙና ለጉዳዩ አግባብነት ያላቸው ትዕዛዞች ከተሰጠ በኋላ ማስረጃ በአግባቡ ተመዝኖ ውሳኔ ያገኛል ማለት ነው። ይሄ full scale trial ወይም መደበኛው የክስ አቀራረብ ስርዓት ይባላል ማለት ነው። ይሄ የመደበኛው የክስ አቀራረብ ስርዓት ነው። በዚህ መልኩ መረዳት ያስፈልጋል ማለት ነው። ለዛሬ ይህንን አቀርብላችኋለሁ። አጭር ስነ ስርዓት የተባለውን የክስ አቀራረብ የምነግራችሁ ይሆናል ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ። Subscribe ማድረግ አይረሳ።